رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فبمشيئة الله سبحانه وتعالى هذه هي الليلة 21 من شهر رمضان المبارك. የአላህ ስብሓነሁ ወተዓላ ፍቃድ ፍላጎት ሆኖ 21ኛው ሌሊት ላይ ነው ያለነው። فهذه الليالي المباركة እነዚህ በረካ የሆኑ ሌሊቶች በጣም አናሳ የሆኑ በኸይር ነገር ልንጠቀማቸው፣ ልንበረታ፣ ልንሰግድ፣ እስትግፋር ልናረግ፣ ዱዓ ልናረግ፣ አላህን ስብሓነሁ ወተዓላ ከትሩፋቱ ልንጠይቅባቸው ይገባል። ወላሂ እነሃ አያም ቀላኢል ጅደን በጣም አናሳ የሆኑ ቀናቶች ናቸው። ፈማ ተቅበል አተሳሁል ወለ ተናውም ወለ ተጋፉል መዘናጋት እንቅልፋም መሆንን አይቀበሉም እነዚህ ቀናቶች። ያን እንዴት እንደሄዱብህ አታውቅም፣ እንዴት እንዳለቁ አታውቅም። እንዴት ያ ስለሆነ አቅል የሆነ ሰው የሚጠቅመው ነገር ላይ ይጓጓል። አላህ ስብሓነሁ ወተዓላ ረሒም አዛኝ ነው። ዙል ፈድል አልዐዚም የትልቅ ትሩፋት ባልተቤት ነው። ለዚህ ረሕማው ለትሩፋቱ ለኢህሳኑ ሰበብ አድርጓል አላህ። ይህም ሰበብ እንደዚህ አይነት አጋጣሚዎችን መጠቀም፣ ዱዓ ማረግ፣ እስትግፋር ማረግ፣ ማስተንተን፣ ምንቀራውን ከቁርአን ቅርአት ማብዛት፣ ቀን ከሌሊት ለማክተም መታገል፣ እያንዳንዱን ሐርፍ በቀራን ቁጥር 10 እንዳለን ማወቅ አለብን። ወዩዳኢፍ አላህ ሊመን የሻ አላህ ለፈለገው ያባዛል። ከዛም ኢላ 700 ضعف ኢላ አድዓፍን ከሲራ። እነዚህ ቀናቶች ናቸው። ከትንሽ ጊዜ በኋላ እናጣቸዋለን፣ እንከስራቸዋለን። ሸይጣን ይፈታል፣ የእሳት በሮች ይዘጋሉ፣ ይከፈታሉ፣ የጀነት በሮች። አሁን ያለንበት እድል አጋጣሚ ማለት ነው። አሁን ያለንበትን አይነት ጡማኒና፣ እርጋታ፣ ሰኪና አናገኝም። ሸይጣን ሲለቀቅ አንተና ሸይጣን መሃል ሲለቀቅ አስብ የሚፈጠረው ነው። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ለይለቱል ቀድር አንዴ 21ኛው ሌሊት ላይ ነበረች። ነቢዩ ሰለላሁ ዐለይሂ ወሰለም إن الذي تطلب أمامك ተባሉ ፊት ለፊት ሲገቡ 21ኛው ሌሊት ላይ ነበረች። ይህ የሚያሳየው 21ኛው ሌሊት من أرجى الليالي ከሌሊቶች ለይለቱል ቀድር በጣም ከሚከጀልባቸው ሌሊቶች አንዷ ነች። 21ኛው ሌሊት ከዊትርም 27፣ 21 እነዚህ የበለጠ ይከጀላል ስለተከሰተ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ። አንዴ ካመለጠ አመለጠህ ነው። አንዴ ከተኛህ ተኛህ ነው። አንዴ ከተዘናጋህ ተዘናጋህ ነው። ስለዚህ እነዚህ ሌሊቶች እንጠቀም። ዱዓ ላይ እንበርታ፣ ሰላት ላይ እንጠንክር፣ ቅርአት ላይ እንበርታ፣ እስትግፋር፣ ቂሎ ቃል፣ መግባት መውጣት፣ መሄድ መምጣት፣ መንቆራጠጥ። ያ አኺ ትንሽ ሰዓቶች ናቸው፣ ይነጋል። ከዛ ትተኛለህ እንደምትፈልገው፣ ትሄዳለህ እንደምትፈልገው። ላኪን እነዚህ አውቃቶች ጊዜያቶች ግን በጣም ውድ መሆናቸውን አውቀን መታገል አለብን። መስገድ አለብን። ከለይል ከተሐጁድ መበርታት አለብን። ከተራዊህ በተጨማሪ የደከመ ያልቻለ لا بأس وفي كل خير من صلى مع الإمام حتى ينصرف كتب له قيام ليلة ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ከኢማም ጋር ቆሞ የሰገደ እስኪ ሄድ ድረስ ሰላቱን ጨርሶ እስኪወጣ ድረስ ሌሊት ሙሉ እንደቆመ ይጻፍለታል። ኢሻን በጃማ ሰግደህ ከዛ ተራዊህ ሰግደህ ዱዓ አድርገህ ሌላውንም ጊዜ ግን ተጠቀም። በዚክር በቁርአን በዒባዳ ወደ አላህ በመመለስ ለይለቱል ቀድርን አላህ ከወፈቀህ የ1000 ወር ኢባዳ አድርገሃል ማለት ነው። የ83 ዓመት ከዛ በላይ ኸይር ተወፍቀሃል ማለት ነው። ያኒ ለይሉ በረካ ነው፣ ዱዓው በረካ ነው፣ እስትግፋሩ በረካ ነው። ለይለቱል ቀድር ባይሆንም ለይለቱል ቀድር ሲሆን ደግሞ አዕዘም ወአዕዘም ወአዕዘም። ያ ስለሆነ ኢኽዋን አንሳነፍ፣ አንዳከም፣ አንተኛ፣ እንቅልፍ እንቅልፍ አይበለን፣ ምክንያት አናብዛ። ወላሂ ሀታ እንቅልፍ የሚያስቸግር ከሆነ ንፋስ ላይ ሄደህ የምትቆምም ቢሆን፣ ቀዝቃዛ ውሃ ጭንቅላት ላይ የምታፈስም ቢሆን፣ ብቻ ጊዜውን ለመጠቀም ለመበርታት እነዚህን ሰዓቶች እነዚህን ቀናቶች በአጠቃላይ ለመጠቀም መጓጓት ይኖርብናል። አላህ ሱብሓነሁ ወተዓላ ይወፍቀን። ከዚህ የበለጠ ብዙ ማርዘሙ ትርጉም የለውም። ነስአሉላህ ተውፊቅ ወሰዳድ ወልሐምዱሊላህ ረብል ዓለሚን። አሰኪነተ ሰኪነ እርጋታ። ተራዊህ የሚሰግደው ሰው ተራዊህ ይሰግዳል በሰላም በእርጋታ። ማንኮሻኮሽ፣ መበጥበጥ፣ መግባት መውጣት የለም። ተራዊህ የማይሰግዱት ተሐጁድ አው ለይል የሚሰግዱት ቀስ ብለው ይወጣሉ። ኢሻ ከተሰገደ በኋላ ማንንም ሳይረብሹ። ሰላት ካለቀ በኋላም ሰው መቅጨት የለም። ተቆላ እናንተ ወደ ኢባዳ እየሮጣችሁ ሰው ዙልም ላይ አትውደቁ። ሰላት እስኪሰገድ ውጭ ሁሉም ይቀራል፣ አው እዛ ጥግ ላይ ሄዶ ይቀራል። ተራዊህ እስኪያልቅ ከዚያ በኋላ ቀስ ተብሎ ሰው ከወጣ በኋላ ሁሉም በቦታው መጥቶ ይገባል። ማንም አው በአንድ በኩል ሄዶ ይገባል። እርጋታ ጡማኒና ሰው አዛ እናድርግ። በዚህ አይነት ሌሊት ሰው ዘና ብሎ ኢባዳ አድርጎ ሰግዶ ይሂድ። እኛም ረጋ ብለን እንገባለን። በደረስክበት ያ አኺ ሰፈለ ወል ከደረስክ ኒዕማ ነው። ካልሆነ በንያ ታገኛለህ። ሁለተኛም ስገድ፣ ሶስተኛው አልሐምዱሊላህ ፈድሉላህ ዩእቲህ መን የሻ አሀሙ ሸይእ አላህ የተቀበል። ዋናው አላህ እንዲቀበለን መጓጓት ነው። ለመቀበልም ሰበቡ እርጋታ ጡማኒና መያዙ ነው እንጂ አዛ ማረጉ፣ መሯሯጥ፣ መገፍተሩ፣ መውደቁ፣ መንከባለሉ ይሄ አይደለም። አልሐምዱሊላህ።